ጃኖ ቅማንት ሚዲያ ጊያጋ። ጃኖ ቅማንት ሚዲያ ከሉ ቅማንቲ አርሰና ስምባ ጀቆል ጎለይ ለይሳቅ ጅንጋ ዋስሻክ። ይህ ጃኖ ቅማንት ሚዲያ ነው። ጃኖ ቅማንት ሚዲያ በቅማንት የማንነትና የራስ አስተዳደር ይገባኛል ትግል ዙሪያ ልዩ ልዩ ዘገባዎችን ያቀርባል። ጤና ይስጥልኝ አድማጮቻችንና ተመልካቾቻችን፣ ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክህነት ሰዎች በቅማንት ሕዝብ ላይ የሚያደርሱትን ልዩ ልዩ ግፍና በደል የሚመለከት አንድ ዶክመንተሪ ይዤላችሁ ቀርቤያለሁ። እስከ መጨረሻው አብራችን ቆዩ።
ለጎንደሮች ቅማንትን፣ ቅማንት የሚባል መርዝ ጊዜ ጠብቆ የሚፈነዳ ፈንጅ።
የሃይማኖት አባቶች ያው በረከታችሁ ብቻ ሳይሆን ትግላችሁ ስለሚያስፈልግ።
ቴዎድሮስ ወይም አረጋ ነፍጥ ያነሳ ጀግና፣ እነ ጎቤ መልኬ፣ እነ መቶ አለቃ ደጀኔ።
እኔ የምናገረው እንደ አንድ የአማራ ሕዝብ መሆኑን ተገንዘቡልኝ።
ጎንደርን በቅማንት፣ ጎጃምን በቅባት።
ኦርቶዶክስ ቅባትና ሌሎችን በሚል ጎጃም፣ አዊ።
አማራ ተከበሃል ተከበሃል እያለ የሚናገረው ጀግናው እንደ ገብርዬ የታመነው አሳምነው ጽጌ።
አብይ አህመድ ታላቁ ሚኒስትራችን፣ የምናከብራቸው የምንወዳቸው።
አንተ እንዴት ሆኖ አደረ አገሩ? ረግዲያ እውር ነው መካሪው፣ ለይስሞል ነው መሪው፣ ለሀገር የሚጸልይ ጠፋ ተመቅደሱ፣ መስቀላቸው ክላሽ እነ ስመ ቄሱ፣ የጎበዝ አለቃ ሁኗል የአገር ዋሱ እኮ ነው የምልህ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክህነት ሰዎች በቅማንት ሕዝብ ላይ ሲፈጽሙት የኖሩት ግፍ። ከኖህ ዘመን አንስቶ ኢትዮጵያ የምትባለውን ምድር መስርቶና አቅንቶ ለእያንዳንዱ ሀገር፣ አካባቢ፣ ወንዝ፣ ተራራ፣ ሸለቆ፣ ሐይቅ፣ ልዩ ልዩ ቦታዎች ወዘተ ስም አውጥቶ በቀደምት መንፈሳዊ፣ ባህላዊ፣ ምጣኔ ሀብታዊና ፖለቲካዊ ስልጣኔዎች ጫፍ ላይ አድርሷት የነበረው ታላቁ የቅማንት ሕዝብ አሁን ላለበት የቁርቆዛ ደረጃ የደረሰው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክህነት ሰዎች ምክንያት እንደነበር ማንም ጤነኛ አእምሮ ያለው ሰው ሊክደው የማይችለው ጥሬ ሀቅ ነው። ቤተ ክህነቱ ከጥንት ጀምሮ እስካሁኑ ሰዓት ድረስ ይህን ሁሉ መከራ በቅማንት ሕዝብ ላይ ያለማቋረጥ ሲፈጽም የኖረው ብቻውን አይደለም፣ ከመንግስት ተቋማትና ባለስልጣኖች ጋር በመተባበር እንጂ። ክርስትናው ወደ ኢትዮጵያ ሲገባ መጀመሪያ የተቀበሉት የቤተ መንግስት ሰዎችና መኳንንቶቻቸው፣ መሳፍንቶቻቸው ነበሩ። በወቅቱ ክርስትናውን በሀገሪቱ ብሔራዊ ቋንቋ በቅማንተኛው ከማስቀጠል ይልቅ ነገስታቱ በ300 ዓመተ ምህረት ገደማ ከመካከለኛው ምስራቅ በትውስት አምጥተው የቤተ መንግስት የስራ ቋንቋ ባደረጉት ግዕዝ ቋንቋ እንዲከናወን ማድረጋቸውና ወንጌሉን አስተምሮና አሳምኖ ከማጥመቅ ይልቅ የንጉሱን ሃይማኖት መቀበል ግዴታ እንደሆነ በማወጃቸው ምክንያት የሕገ ልቦናና የኦሪት አምልኮት ስርዓት ተከታይ የነበሩት ህዝቦች በቀላሉ ለመቀበል ፈቃደኛ አልሆኑም። በመሆኑም መንግስትና ወታደሮች አዲስ ከተመሰረተው ቤተ ክህነት ጋር በመቀናጀት ህዝቡን በጉልበትና በኃይል እያስገደዱ ማጥመቅ፣ እምቢ ያለውን ማሳደድ ጀመሩ። ህዝቡም ከመንግስት በመራቅ ራሱን ወደሚከላከልባቸው ራቅ ያሉ ቦታዎች ሸሸ። በተለይም ማዕከሉን አክሱም ላይ አድርጎ ባህሉን፣ ወጉን፣ እሴቶችን ጠብቆ የኖረው ታላቁ የቅማንት ህዝብ ማዕከሉን ከአክሱም ወደ አቤር ተራራ ወይም ዳሸን ተራራ አዛውሮ ራሱንና ባህሉን መከላከል የግድ ሆነበት። በቅማንት ህዝቦች ላይ ትልቁ ችግር የተፈጠረው ከዚህ በላይ ባነሳነው የተሳሳተ ክርስትናን የማስፋፊያ መንገድ ነበረ። ሁላችንም ክርስቲያኖች እንደምናውቀው በዓለም የክርስትና መስፋፋት ሂደት ውስጥ ክርስትና ወይም ክርስቲያን ማንንም ህዝብ አሳዶ አያውቅም። ይልቁንም ክርስትና በዓለም የተስፋፋው በክርስቲያኖች መስዋዕትነትና መከራ ነበር።
ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ሲያስተምር ማንም ስለ ስሜ ሲያሳድዳችሁ ብፁዓን ናችሁ አለ እንጂ በስሜ እያሳደዳችሁ አጥምቁ፣ እምቢ ያለውን ከርስቱ ንቀሉት የሚል ትእዛዝ አላስተማረም። ያማ ቢሆን ኑሮ ኢየሱስ ክርስቶስ ያን ሁሉ መከራ መቀበል ባላስፈለገው ነበረ። ሁሉንም ነገር በኃይሉ ማድረግ ይችላል። ለእግዚአብሔር የሚሳነው ነገር የለምና። አስገድዶ ማጥመቅ ማለት ሳያምኑ ማጥመቅ ማለት ነው። ይህ ደግሞ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወይም ወደ ዓለም ሁሉ ሂዱና ወንጌልን እየሰበካችሁ በስሜ አጥምቁ፣ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል ከሚለው የፈጣሪ መመሪያ ጋር የሚጣረስ ነው። ኢየሱስ ክርስቶስ በዚህ ምድር ወንጌልን እያስተማረ በነበረበት ወቅት አያሌ ድውያንን ፈውሷል። እነዚህን ድውያን ሲፈውስ አንዳቸውንም አስገድዶ አልፈወሰም። እንዲያውም ልትድን ትወዳለህን? ልትድኝ ትወጃለሽን? ብሎ ፈቃዳቸውን ጠይቆ ነው ሲፈውስ የነበረው። ብዙዎችን ደግሞ ፈቃዳቸውን ጠይቆ ከፈወሳቸው በኋላ እምነትሽ አድኖሻል፣ እምነትህ አድኖሃል ይላቸው ነበረ። ይሄ ሁሉ የሚያሳየን ማንኛውም የሰው ልጅ ክርስትና ወዶ ፈቅዶ የሚቀበለው ሃይማኖት እንጂ ተገዶ ወይም በቅድመ ሁኔታዎች ወይም በማታለል ተደልሎ የሚቀበለው ሃይማኖት አይደለም።
Blessed are the merciful, for they shall obtain mercy. Blessed are the pure in heart, for they shall see God. Blessed are the peacemakers, for they shall be called sons of God. Blessed are those who are persecuted in the cause of right, for theirs is the kingdom of heaven. Blessed are you when people abuse you and persecute you and speak all kinds of calumny against you for my sake. Rejoice and be glad, for your reward will be great in heaven, as it was for the prophets persecuted before you.
በቅማንት ሕዝብ ላይ ገና ክርስትናው ከመግባቱ ጊዜ ጀምሮ የተፈጠሩት ሁኔታዎች ከዚህ በተለየ መንገድ ነው። የቤተ ክህነቱ ሰዎች ወታደር እያስከተሉ ወደ ቅማንት መንደር ይመጡና በወታደር አስገድደው ያጠምቃሉ።
ላከ ማርያም የሚባለውን ያውቁታል?
አውቀዋለሁ።
በእሳቸው ጊዜ ነው የተጠመቀው ይባላል የቀረው ሰው።
አዎ፣ አስገድዶ ያስጠመቀው ላከ ማርያም።
ኧረ
አስገድዶ።
እንዴት አድርጎ አስገደደ? በምንድን ነው ያስገደደው?
ይዟል ወታደር አስከትሎ።
ወታደር አስከትሎ ያጠመቀው?
እሱን የመሰለ ወታደር እሱን የመሰሉትን ይዞ ሄደህ አፈና ይዘህ ማስጠመቅ።
በግድ ሳያስተምሩት።
አዎ።
እምቢ ያለን ደግሞ ከርስቱ እንዲነቀል ያደርጋሉ። ይሄ ብቻ አይደለም። ቅማንቱ ሲጠመቅ የአፍ መፍቻ ቋንቋውን ቅማንተኛውን እንዳይናገር ይገደዳል። በተለይም የዛጉዌ ስርወ መንግስት ከወደቀ በኋላ የሰለሞን ዘር ነን ብለው የራሳቸውን ስርዓተ መንግስት የመሰረቱ ቡድኖች አማርኛ የሚባል አዲስ የክርስቲያንነት መገለጫ ቋንቋ ፈጥረው በቅማንተኛ ተናጋሪው ሕዝብ ላይ በግድ ጫኑበት። ተጠምቆ ቅማንተኛን ከተናገረ ወይ ንስሐ እንዲገባ ይደረጋል፣ አለበለዚያ ደግሞ በገንዘብ ይቀጣል። የዓለም መድኃኒት ኢየሱስ ክርስቶስ ቅዱሳን ሐዋርያትን ወደ ዓለም ተበትነው ክርስትናን እንዲሰብኩ ሲልካቸው ዝም ብሎ አላካቸውም። የዓለምን ቋንቋ ሁሉ የሚያውቅበትን የመንፈስ ቅዱስ ኃይል አልብሷቸው ነው እንጂ። ይሄ ደግሞ የሚያሳየው አዲስ የሚጠመቁ የዓለም ሕዝቦች ክርስትናን ከመቀበል በዘለለ ሌላ የማንነት ለውጥ መፍጠር አስፈላጊ እንዳልነበረ ነው።
ግሪካዊው ሲጠመቅ ከአሕዛብነት ወደ ክርስቲያንነቱ ተቀየረ እንጂ ቋንቋውን፣ ግሪካዊነቱን ወዘተ አልቀየረም። ክርስትናውንም ተቀብሎ በራሱ ግሪክኛ ቋንቋ ስርዓቱን ሲያከናውን ይኖራል። የእኞቹ ፖለቲከኛ የቤተ ክህነት ሰዎች ግን ከመንግስት ጎን ተሰልፈው ክርስትናን በግድ ሲጭኑበት ቅማንቱን ከሕገ ልቦና ወደ ክርስትና እንዲቀየር ብቻ አላደረጉም፣ ቋንቋውንም እንዲጥል አደረጉት እንጂ። ቅማንትነቱን ወይም ማንነቱን ጥሎ አማራ እንዲባል ሆነ። እንዲያውም ኢትዮጵያ ውስጥ ሲካሄድ የነበረው ክርስትናን የማስፋፋት ተግባር ዋና ዓላማው ሕዝቦችን በክርስትና ሰበብ ማንነታቸውን እንዲጥሉና አዲስ አማራ የተባለ ማንነት እንዲይዙ በማድረግ ሀገሪቱን የአንድ ሕዝብ ባህል፣ ወግ፣ ታሪክ፣ ስነ ልቦና ሀገር ለማድረግ ነበር። በዚህ ምክንያት ባለጊዜው የገዢ መደብ አንድ ሕዝብ ክርስትናን ተቀብሎ ነገር ግን የቀደመ የራሱ ማንነትና የማንነቱ መገለጫ የሆኑ እሴቶችን ካስቀጠለ በተለያዩ መንገዶች ልዩ ልዩ ጫናዎችንና ፈተናዎችን ይፈጽሙበታል። አሁን ላይ ያለው ቅማንት ክርስትናውን ተቀብሎ ነገር ግን ቅማንትነቱን ወይም የቅማንትነቱ መሰረት የሆኑትን ታሪኩን፣ ባህሉን፣ ወጉን፣ ስነ ልቦናውን፣ ርዕዮተ ዓለሙን፣ ቋንቋውን ወዘተ አልለቅም ብሎ ስላስቀጠለ እኮ ነው የቤተ ክህነት ሰዎች ይህን ሁሉ መከራ ከጥንት ጀምሮ የሚፈጥሩበት። ይህ ጨቋኝ መደብ አዲስ የሚጠመቁ ህዝቦች ማንነትና ቋንቋ ለማስጣል ሌት ተቀን ያለ እንቅልፍ ሲኳትን ነበር እንጂ አንድም ቀን ስለ ክርስትናው ገዶት አያውቅም። በሆነ ጊዜ አስገድደው ያጠመቁትን ህዝብ ተመልሰው ወንጌል ሰብከውት አያውቁም። እንዲያውም ይቀልዱበታል። ለምሳሌ በዳዊት መዝሙር አንደምታ ምዕራፍ 15 ላይ እንዲህ ሲሉ በቅማንት ህዝብ ላይ አላገጡበት። ልክ እንደ ጎንደር ቅማንት ላይቆርብበትና ላይቀበርበት ቤተ ክርስቲያን እንዲሰራ። እነዚህ የቤተ ክህነት ሰዎች በቅማንት ህዝብ ላይ ከጥንት ጀምሮ ሲፈጽሙት የኖሩት ጥፋቶችና መከራዎች ለመግቢያ ያክል ካየን፣ ቀጥለን ደግሞ አንዳንድ ማስረጃዎችን እያቀረብን ይህን ተንኮላቸውን እናያለን። እነዚህ ማስረጃዎች ቀደምት ተንኮላቸውንም ጨምረው የሚያነሱ ቢሆንም አብዛኛዎቹ ግን በቅርብ ከቅማንት የማንነትና የራስ አስተዳደር ጥያቄ ጋር በተያያዘ ፈጠው የወጡና በግላጭ የፈጸሟቸው ግፎችና አሻጥሮች ናቸው። ይህ ዶክሜንተሪ የተዘጋጀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና ለመንቀፍና ለማዋረድ ሳይሆን ቤተ ክርስቲያኗን ሽፋን አድርገው የራሳቸውን ማህበራዊና ፖለቲካዊ ቡድን ለመጥቀም የሚኳትኑትን ግፈኞች ለማጋለጥ ብቻ መሆኑን እንድትረዱት እፈልጋለሁ። እነዚህ የቤተ ክህነት ሰዎች በቅማንት ሕዝብ ላይ ምን ምን በደሎችን ፈጸሙ? አንደኛ፣ ተከታታይነት ያላቸው የስም ማጥፋት ዘመቻዎች። እነዚህ የቤተ ክህነት ሰዎች ቅማንት ተሸማቆና ተዋርዶ መኖር ሲሰለቸው ማንነቱን እርግፍ አድርጎ እንዲተውና እነሱ የሚመኙትን አማራነት እንዲቀበል ለማድረግ ከጥንት ጀምሮ ልዩ የስም ማጥፊያ ዘዴዎችን ሲፈጥሩበትና ሲለጥፉበት ኑረዋል። ከነዚህም የስም ማጥፋት ዘመቻዎች መካከል ቅማንት የእንጨት ዘር ነው፣ ቅማንት የሬት ልጅ ነው፣ ቅማንት ከወይራ ፍሬ የተገኘ ነው፣ ቅማንት የሰሳ ልጅ ነው፣ ቅማንት ጅራት አለው፣ ቅማንት እንጨት ወይንም ጣዖት አምላኪ ነው።
እንግዲህ ይበቃል። ለቅማንት በታገሱ መምህር ላይ ከማርያም የሰጧቸውን ታቦትና መስቀል ለኛ ይመልሱ። አለዛ ግን ቁርጥ ነው ዘንድሮ አይቀርም ተኩሱ። በዋልድባ ገዳም በዋታው ገዳም ብንፈልግ ብናስፈልግ በማህበረ ስላሴ ምንም አልተገኘም የቅማንት መነኩሴ። በገዛ ታቦታችን በገዛ ቄሳችን አጥምቀን እኩል ብናረጋቸው እኛን ሊገለብጡ ተነስተው ያለማፈራቸው እግዚአብሔር ሲጣላቸው ወደ ነበሩት ሃይማኖት አነሳሳቸው።
ቅማንት ወደ ጎንደር የመጣው የንጉስ ባሪያ ሆኖ ነው።
ከኛ ከተለዩ በጥይት በሏቸው፣ ወደ ነበሩት ወደ ግብጽ አሰድዷቸው። አጼ ፋሲል ንጉሱ ትንሽ ምክር አንሷቸው ግንቡንን አስገንብተው ወደ መጡት ቦታ ወዲያው ቢልኳቸው በሸቀል ነው የመጡ እስኪ ንገሯቸው፣ መስማትስ አይሰሙም ባለጌዎች ናቸው።
ይሄ የቅማንት ብሔረሰብ አመጣጥ በአጼ ፋሲል ዘመነ መንግስት ለግንበኝነት እንደመጡ ከጎንደር እስከ ቸርቸር በሚል አፄ ፋሲል ቦታ የሰጧቸው እንጂ የኢትዮጵያ ርስተኛ የኢትዮጵያ ገዢ እንዳልነበሩ እንዳልሆኑ ታሪክ ያስረዳል።
የቅማንቶች አባት ከነአን የተረገመ ስለሆነ ቅማንቶች የተረገሙ ናቸው። ቅማንቶች ከግብፅ ተሰደው የመጡ መጤ ህዝቦች ናቸው።
ትክክል ነው። የመጡ ከግብጽ ነው። አገረ ገአን ነው የምትባል ሀገራቸው የመጡበት ይታወቃል።
አዎ እኒህ ሰዎች ሲመጡ ሲነሱ መነሻቸው ከግብፅ ነው የመጡ ነው የሚባለው። ከግብፅ መጥተው ሲኖሩ ሲኖሩ አሁን ከዚህ መሀል ጭባ ከዋርካ ላይ ገብታ እንደምትጠመለለው ተጠምለው መጡ። መልአከ ማርያም
በመጀመሪያ ይዘው የቀረቡ የግብፅን ቋንቋ ነው። ይሄማ የግብፅ ቋንቋ ነው ሲባሉ ደግሞ ያገው ቋንቋ ይዘው ቀረቡ። አገው የኔ ቋንቋ ነው አለ። አሁን ዝም ብሎ ምንም ነገር ይሄ ነገር ተሰጥቷል። በባንዲራው አምላክ ብላችሁ፣ በባንዲራው አምላክ ብላችሁ መንግስት እኒህን ሰዎች የሚያሳርፍልን ከሆነ ያሳርፍልን።
ወዘተ የሚሉት ዋና ዋናዎቹ ሲሆኑ ከቅማንት ህዝብ የአሁኑ የመብት ጥያቄ ጋር በተያያዘ ደግሞ የተለያዩ ወቅት ወለድ የስም ማጥፊያ ዘዴዎች ፈጥረው ውስጥ ለውስጥ በህዝብ መካከል እንደ መርዝ በማሰራጨት እየሰሩ ይገኛሉ። ቅማንት ጥያቄውን አጠናክሮ ሲቀጥል አባይ እንዳይገደብ ከግብፅ ጎን ተሰልፎ አገር እያተራመሰ ነው።
መንግስት በነደፈው ስትራቴጂ አባይን እየገደበ ባለበት ጊዜ ይህን ጥያቄ ማንሳት የመብት ጥያቄ ነው።
አባይ አይገደብም ብለዋል። በእርግጠኝነት ይህ ሰፊ አባይን ገድቦ አባይ ይፈሳል፣ ወደ ግብፅ ይፈሳል፣ አባይ አይገደብም በመፎከር ይህን ያወጡ ሰዎች ናቸው።
ቅማንት የአሸባሪው የግንቦት ሰባት ተላላኪ ነው ወዘተ አሉት። ዛሬ ዛሬ ደግሞ የህወሓት ተላላኪ ነው እያሉ ያለምንም ማስረጃ አይናቸውን በጨው አጥበው ሲዋሹ ትንሽ ስቅጥጥ አይላቸውም።
ያፈርስ ህወሓት ለክፉ ቀን ብላ ብዙ ሾክ ነው የተከለችው። ለጎንደሮች ቅማንትን ቅማንት የሚባል መርዝ ጊዜ ጠብቆ የሚፈነዳ ፈንጅ ቀበረች።
ሁለተኛ፣ ከልዩ ልዩ ማህበራዊና ምጣኔ ሀብታዊ ጥቅማ ጥቅሞች ቅማንትን ማግለል። እነዚህ የቤተ ክህነት ሰዎች ቅማንትን በብዙ መንገድ ሲያገሉት ኖረዋል። በተለይም በነገስታቱ ዘመን በቅማንት ላይ የተፈጸመውን ማግለል የሚወዳደር የለም። በኃይለ ሥላሴ ዘመነ መንግስት የጎንደር ከተማ ማዘጋጃ ቤት በቤተ ክህነቱ ስር ስለነበር አንድም ቅማንት ጎንደር ከተማ ውስጥ ገብቶ የቤት መስሪያ ቦታ እንዳይሰጡ አድርገዋል።
ድሮ አባቶቻችን ከነቅማንት ጋር ሲኖሩ አናሳ ሆነው ዝቅ ብለው ነው የሚኖሩ። አናሳ ሆነው ዝቅ ብለው አፄ ኃይለ ሥላሴ የጣሊያን ወራሪ በ1928 ሲወር ወደ ጣሊያን ወግነው ነበር ብለው ተርስ ነቅለዋቸው ነበር። አይሾሙም አይሻሩ ነበር። አፄ ኃይለ ሥላሴ ጊዜ አይሾሙም አይሻሩም፣ ርስት የላቸውም። አንድ አምስት አዝመራ ቢያዘምሩት አምስቱ ለአንድ አንድ ማድጋ እየከፈሉ ሲኖሩ የነበረ ተጠማኝ ተብለው በኢትዮጵያ ተጠማኝ ተብለው ከመቃብር ያወጣቸው ኢህአዴግ ነው። ከመቃብር አውጥቶ ለመሬት አብሮ ለመኖር ያመጣቸው ኢህአዴግ። እኛ ጋር የአርማጭሆን መሬት ቅማንት አይጠቀጥቀውም ነበር። በዛ ጊዜ ኃይለ ሥላሴ በዚያ የተነሳ ከርስት ከጉድ ነቅያቸዋለሁ ብለዋል። ከመቃብር ያወጣቸው ኢህአዴግ ነው። አውጥቶ ጎተት አድርጎ ወደ ስልጣን ወደ ያስረከባቸው ኢህአዴግ ነው።
በጣም የሚያሳዝን ታሪክ እኮ ነው። በገዛ መሬታችን ላይ መጥተው ሰፍረው ባይተዋር ሲያደርጉን በጣም ይገርማል። ቅማንት የሆኑ መሪጌታዎች፣ ካህናት፣ መነኮሳት፣ ዲያቆናት፣ ቆሞሳት በከተማው ባሉ አብያተ ክርስቲያናትና አድባራት ገብተው እንዳያገለግሉ አድርገዋል። የቤተ ክህነት ትምህርት የሚማሩ ቅማንቶች ከተገኙም በልዩ ልዩ ምክንያት ትምህርታቸውን እንዲያቋርጡ ይደረጉ ነበረ። ቅማንት የሆነ ካህን ቤተ ክርስቲያን ገብቶ ሊቀድስ ከሞከረ አንተ እንጨት አምላኪ ቅማንት ሂድና በጫካ ውስጥ ቀድስ እያሉ ያሸማቁታል። ከዚህ ሁሉ መከራ አምልጦ የተሻለ ነገር መስራት የጀመረ ቅማንት ደግሞ በመርዝ በመተትና በድግምት ያጠፉታል።
አንተ እንዴት ሆኖ አደረ አገሩ እንግዲህ እውር ነው መካሪው ለይስሞል ነው መሪው ለሀገር የሚጸልይ ጠፋ ተመቅደሱ መስቀላቸው ክላሽ እነ ስመ ቄሱ የጎበዝ አለቃ ሁኗል የአገር ዋሱ እኮ ነው የምልህ።
ሶስተኛ፣ በቅማንት ህዝብ ላይ የጦርነት ቅስቀሳ መቀስቀስ። በቅማንት ህዝብ ላይ ከ2007 ዓ.ም ጀምሮ የጦርነት ቅስቀሳዎችን በዋናነት የቀሰቀሱት የቤተ ክህነት ሰዎች ናቸው። የተወሰኑትን በማሳያነት ለማንሳት ያክል፣ አንደኛ ማሳያ፣ ከ2006 ዓ.ም ጀምሮ የቅማንትን ህዝብ የነጻነት ትግል ተጻረው በመቆም ከመንግስት ባለስልጣናት ጋር ሆነው በቅማንት ህዝብ ላይ የጦርነት ክተት አዋጅ ሲያውጁ የነበሩት ቄሶች ናቸው። ለምሳሌ የኳቢር ሎሚዬው ቀለመወርቅ ጨቡድ የተባለው ቄስ በ2007 ዓ.ም አማራ ተነስቶ ቅማንቱን ማጥፋት እንዳለበት በግጥም እንዴት እንደቀሰቀሰ እንመልከት።
እስኪ በስመ አብ ብዬ ልጀምር ድርሰት። ሰርታችሁ ነው መብላት ብሎ ነው ያስተማረን የኢህአዴግ መንግስት። ሰው የለም ብለው ገደል ለገደል ፀሐይ ሲሞቁ የአማራው ተወላጅ ደረሰባቸው ሳይታጠቁ። ነፍጠኛው አማራ ባለመሰላል ያለው ጎተራ ጭልጋ ባረገችው ተማሪ ማባረር ሙከራ ጀግናው አማራ ተሳስቦ መጣ ከቀኝ ከግራ። ጭልጋና ሳራባ በትምህርት ቤት ዙሪያ ሳይደርስብሽ አይቀርም እንደ ኤርትራ ወረራ። ምን ጊዜ ማጥቂ ነው ነፍጠኛው አማራ። ተንቀሳቅሰን አንጫቋ አርማጭሆ መተማና ቋራ በጣም ይገርመናል የጨንጮቅ ሙከራ። ተቅማንት ጋር አብረን ስንበላ ስንጠጣ ሰንበቴውን አቦውን ማርያሙን ዘመድ መስለውን ልጃችን ከትምህርት ቤት ሲያባሩ ግን መጡ እያስጠሉን። አውራጃው ማሙዬ ሲሳይ ጸሐፊው ቄስ ቀለም ወርቅ በጣም ያስጠላን ሁል ቀን ተቅማንት ጋር እርቅ። ኧረ ስመኝ ባየው ኧረ ወልዴ ድረስ በጣም ያሳዝናል የቅማንቶ ክስ ትምህርት ቤት መዝጋት ትምህርት ቤት ማፍረስ ትምህርት ቤት ማፍረስ። ኧረ ቄስ መርከቡ ቄስ ደጀኔ ቄስ አያ ነው ከነዚህ ሰዎች ጋር እንዴት ብለን የምንኖረው? ከነጋዴ ባህር እነሰጠኝ አምሳል ኧረ እነ መቶ አለቃ ዋናው ጀግና የተፈጠረው ምንጊዜም ለሞት እኮ ነው። ኧረ እነ አስር አለቃ ጥሩነህ ኧረ እነ ለጋሱ እንግዲህ ይበቃል ለቅማንት በታገሱ። መምህር ላይ ከማርያም የሰጧቸውን ታቦትና መስቀል ለኛ ይመልሱ። አለዛ ግን ቁርጥ ነው ዘንድሮ አይቀርም ተኩሱ። በርበሬውም ገማ ቀጠለ ዱባ ከሀገራችን ይውጡ እነዚህ አግዲባ። ጀግናው የአማራ ተወላጅ እነ ሞገስ ዳኘው እነ ባንቲ ማዘንጊያ ይበቃል እንግዲህ ከሀገራችን ይውጡ የቅማንት ብቃያ። ዝም ብለን ብናያቸው አረጉነን አህያ። የጫቋ አርማጭሆ በሬ እነ ጨውሉ ፈረደና አዲሱ ወርቄ አይዟችሁ ተነሱ እኔ እየወጣሁ ነው ትጥቄነን ታጥቄ። ኳቢር ሎሚያ አኩሸራ ከመቸል አምባ ዳዊት የአማራዎች ሀገር ይናስተውል በየኔነ መሰረት በገዛ ሀገራችን ሊቀሙን ጠየቁን ርስት። አያችሁ አለማፈር የመጣውን መዓት። እረና በራባየው እረና ጅሬና አስፋው መንግስቱ አያችሁን ቅማንቱ ባገር ሲሟገቱ ሊጠፉ ነው እንጂ መቸኛ ሊረቱ። በገዛ ታቦታችን በገዛ ቄሳችን አጥምቀን እኩል ብናረጋቸው እኛ ሊገለብጡ ተነሱ ያለማፈራቸው። እግዚአብሔር ሲጣላቸው ወደ ነበሩት ሃይማኖት አነሳሳቸው። ከኛ ከተለዩ በጥይት በሏቸው ወደ ነበሩት ወደ ግብጽ አሰድዷቸው። ለልማታችን እንቅፋት ናቸው። ኃይለ ማርያም ደሳለኝም አልወደዳቸው። የአግዲባ አባል ሆነው የቆዩ ናቸው። ከኔ ወጡ ናቸው በለው የአማራ ልጅ ብሎ የክልሉ መንግስት አቶ ገዱ ፈቀደላቸው። አንላቀቅም በዋሊደባ ገደል ገብተን ሳናወጣቸው። እረ እናቶ ጭቅሌ ወይ ወጋ ላይ ይርሳው የሰራባን ነገር ወዲህ እንዳይረሳው ተማሪውን ሁሉ ቅማንቱ መለሰው። በዋልድባ ገዳም በዋታው ገዳም ብንፈልግ ብናስፈልግ በማህበረ ስላሴ ምንም አልተገኘም የቅማንት መነኩሴ። የማጠቢያው ወረዳ ሙተህ ነው ለካ ቡሃይ ደረጀ የተንከሉ ባላባት ወይ ዋላ አበጀ አያቸው የቅማንት ሲመጣ እየጋጀ። የየሽነ ገብሬ አኩሸራ ቀበሌ አማራዎች ልጅ ህጋዊ ያልሆነ ሰው የመተማን መሬት እንዳይረገጣት የመተማን መሬት እንዳይረገጣት ተናገር አዋጅ። እምቢ ካለው አይደለም በክላሽ ብለው በፈንጅ አንጨናነቅም ለቅማንት ልጅ። የአገሪቱ መሪ እነ ፈንታያ ነው እንደ ማስጎዶ በቅማንቱ ላይ የመጣው በረዶ ሞላሊትን አጥፍቶ ወጣ ወደ ጎዶ። ቅማንቱ በወንጭፍ ሲመጣ በለው በበርበሬ አንጨናነቅም እነ ቡሊት እያሉ ያርማጭሆ ያላጢሱ በሬ እሞትላታለሁ ለኢትዮጵያ ሀገሬ ካሁን በፊትም ቆይቻለሁ ሀገሬን አስከብሬ። የኃይለ ማርያም ደሳለኝ አሽከር በገዛ ሀገሬ እንደ ልቤ ልናገር ለቅማንት ከሆነ በለው በክላሽ ቁማ ትደራደር። ጠቅላይ ሚኒስትር መለስ ዜናዊ ባቆየው ሀገር እረነ ቆስቁስ እረነ ዘርዝር ያልሰሙት ነገር አባ ወንበሩ አገሩ የኛ ነው ብሎ ላከ የቅማንት ወታደር። አያችሁ አለማፈር የመጣውን ነገር። እንግዲህ ይበቃን። አመት ሙሉ ያለመናቸው የአማራ ልጅ በሌንጫ አውጣው ግባና በሌንጫ ገብተህ ወደ ከርከር ከዛ ነው ያለ የነሱ ሰፈር።
እንዲሁም ህዳር 29 ቀን 2008 ዓ.ም ሽንፋ ላይ ከየትም ተሰባስቦ የጦርነት ሰልፍ ሲሰለፉና ሲፎክሩ ውለው በመተማ ቅማንት ላይ ጦርነት ከፍተው የቻሉትን ሁሉ ካደረጉ በኋላ ይህ ቀለመወርቅ ጨቡድ የተባለው ቄስ ሌላ ቅስቀሳ በተለመደው ግጥሙ እንዲህ ሲል ቀሰቀሰ።
የአማራው ተወላጅ ከጫንድባ ሸርብ ብርሌው አቸራ አገር ስጡን አሉ ቅማንቶ ከወገራ ቋራ። በጣም ያሳዝናን ጭረው ጭረው ያመጡት መከራ። ጉባኤ ጀጀቢት ላይ የጫሩት ክብሪት ራሳቸውን በልቶ ጠፋ ከመሬት። የእነሱንን ህዝብ አገቡት መሬት። ተምረና ሲሉ ያለ መሳሳት ሲሰሩ የቆዩ ናቸው በአግሪባ ንብረት። እኛ ምኑን አውቀን ሰርቷ ለመብላት ታዲያ ምን ይሆናል ብርሌው አዲሱ እነ ይላቅ ሙሌ ገቡ ከመሬት። ከቅማንት ማለ የሚሞት የአግዲባንን ብር ሲወሩ የቆዩት፣ ከቅማንት ማለ የማይሞት የአግዲባን ብር ያልቀመሱት በማወቁት ነገር ገቡ ከመሬት። አበበ ማዘንጊያው የአማራ ወለዶ የማታለል ወንድም አግሪባውን ሁላ ትጥቁን አስፈተን ሰደድ ነው በግልድም። እንግዲህም ወዲያ አትመን አይሆኑንም ወንድም። ኮማንደር ልጅ አለም አወቀ መኮንን ነጓዴ ደስታ የቅማንትን መሳሪያ ተቀበል ትጥቃቸው ይፈታ። ገና እምነት የለም ከቀንም ከማታ። ኃይለኛ እየሄደ ያስገብራን የትም አገር የአማራ ናት ሌላ ሰው የላትም። የአግሪባ ፖለቲከኛ ሰራዊቶቻቸው ጥይት ቢፈነዳ መድረሻ ጠፋቸው። ጣሊያን ድርቡሽ ያረገጠውን ባንዲራ የረገጡ ናቸው። በለው የአማራ ልጅ ብሎ የክልሉ መንግስት አቶ ገዱ ፈቀደላቸው። ተራራ ቢወጡ ዘለቅንባቸው፣ በዋሻ ቢገቡ ገባንባቸው። ከነ መቶ አለቃ ዋናው ከነ 10 አለቃ ጥሩነህ ከነ ጨውሉ ፈረደ ምህረት አግቧቸው። አለዛ ግን አንላቀቅም ሳናጠፋቸው። ከጫቋ አባ ቀለብ ጀግንነት አሳየ። አግሪባው ሁላ ትጥቁን ያስረክብ ለደሳለኝ ሹምዬ። የቅማንቱ ነገር አብቅቷል መፍትሄም አልታየ። አጼ ፋሲል ንጉሱ ትንሽ ምክር አንሷቸው ግንቡንን አስገንብተው ወደ መጡት ቦታ ወዲያው ቢልኳቸው በሸቀል ነው የመጡ እስኪ ንገሯቸው። መስማትስ አይሰሙም ባለጌዎች ናቸው። ተጉንትር ውጡ ብለው እነ መርጌታ ላቀው ቢጠይቋቸው ይቅር በሉም ብሎ ከእግር ወደቁባቸው። እስኪ ለሳምንት ቀን እንስጣቸው ዋኛው ወረዳ አይሆንም ብሎ ጋባ ገባቸው። ከሰማዩ ላይ የወጣን ጨረቃ የቅማንቱ ነገር በዚሁ እናብቃ። አዘጋጅና አቀናባሪ ቄስ ቀለመወርቅ ጨቡድ እባላለሁ። ከአማራ ወረዳ ከጭልጋ ኳቢር ሎሚዬ ጎጥ እገኛለሁ።
ሁለተኛው ማሳያ በ2008 ዓ.ም የገንዳውሃ ከተማ ቄሶች በአካባቢው የነበረውን ሽፍታ፣ ወሮበላ፣ ዘራፊ፣ ነብሰ ገዳይ ወዘተ ሰብስበው ቅማንትን መግደል ኃጢአት አይደለም በሏቸው፣ ይልቁንም ያጸድቃል እያሉ ሰበኩ።
ረግዲያ እውር ነው መካሪው ለይስሞል ነው መሪው ለሀገር የሚጸልይ ጠፋ ተመቅደሱ መስቀላቸው ክላሽ እነ ስመ ቄሱ የጎበዝ አለቃ ሁኗል የአገር ዋሱ እኮ ነው የምልህ። አንተ እንዴት ሆኖ አደረ አገሩ።
ሶስተኛው ማሳያ የመተማ ዮሐንስ ጭፍጨፋ ጥር 2 እና 3 ቀን 2011 ዓ.ም ከመፈጸሙ በፊት በከተማ ውስጥ የነበሩ የተወሰኑ አማራ ቄሶች ውስጥ ለውስጥ ሴራ ሰርተው ቅማንትን ማጥላላት ጀመሩ። በተለይም በየቤተ ክርስቲያኑ የቅማንትን ልጅ ክርስትና አናነሳም እያሉ ችግር መፍጠራቸው በመተማ ዮሐንስ ከተማ የሚኖሩ ቅማንቶች ጥር 2 እና 3 ለማስጨፍጨፍ ከጨፍጫፊው አካል ጋር ነገር ጨርሰው እንደነበር ያመለክታል።
በጣም ነው የሚያሳዝነው። የእንትኑ እንደ የሃይማኖት አባቶች በዛ አካባቢ ያሉት የነበረ ሰዎች ምን ይሉ ነበር? እንደው ችግሩ ከመፈጸሙ በፊት ችግሩም እንደተፈጠረ።
ስለዛ ውስጥ ሁላ እኔ አሁን እንደምነግር በበረሃ ቆይቼ ነው የከተማ ሲያወሩ ምን ይሉ ነበር? አንድ ሰው ክርስትና ወልዶ ሊያስነሳ ይዞ ቢሄድ ቅማንትን ክርስትና እናስነሳም ከማለት በዚህ ሊከሰስ ከሰሰው ተብሎ ሊከሰው የተዘጋጀበት ቄስ ነበረ እና ለምን አላስነሳም ያለ ማለት ነው። ይሄ ሁላም መረጃ አለ።
አንተ እንዴት ሆኖ አደረ አገሩ ረግዲያ እውር ነው መካሪው ለይስሞል ነው መሪው ለሀገር የሚጸልይ ጠፋ ተመቅደሱ መስቀላቸው ክላሽ እነ ስመ ቄሱ የጎበዝ አለቃ ሁኗል የአገር ዋሱ እኮ ነው የምልህ።
አራተኛው ማሳያ ህዳር ወር 2012 ዓ.ም ጎንደር ከተማ ላይ በተዘጋጀው ፋኖን በገንዘብ በሞራልና በእውቀት መደገፍን ዓላማ ያደረገው ስብሰባ ላይ የተገኙት የሰሜን ጎንደር ሀገረ ስብከት ዋና ስራ አስኪያጅ ቆሞስ አባ ዮሴፍ የተባሉ ሰው ስብሰባው ላይ እየተንቆራጠጡ እየተቀመጡ እየተነሱ እየተቁነጠነጡ እኔ ዛሬ የምናገረው እንደ ክርስቲያንነቴ ሳይሆን እንደ አማራነቴ ነው እያሉ ተሰብሳቢውን ሲያነሳሱና ሲቀሰቅሱ ውለዋል።
እሺ፣ አመሰግናለሁ። እንደምን ዋላችሁ? በቅድሚያ በይቅርታ የምጠይቃችሁ እኔ አሁን የምሰጠው ሀሳብ እንደ አንድ የአማራ ሕዝብ ነው። ይሄን አስምሩልኝ። ከዚያ በኋላ እኔ የምናገረው እንደ አንድ የአማራ ሕዝብ መሆኑን ተገንዘቡልኝ።
መቼስ ምን ይደረግ፣ መነኩሴ በበዓቱ ተወስኖ በትህርምትና በሐዘን ስለ ሕዝቡ ሰላም መጾም መጸለይና መስገድ ሲያቅተው መስቀሉን ጨብጦ አደባባይ ላይ ወጥቶ ከመንጋ ጋር ሲሰበሰብ እንዴት እንዲህ አይነት የውርደትና የቁልቁለት መንገድ አይጓዝ?
አሁን እየተነጋገርን ያለነው እንደ ሃይማኖት ሳይሆን እንደ አማራነት ነው፣ በሰብአዊነት ነው እየተነጋገርን ያለነው። እና ከዚያ በኋላ አማራነት አማራ ተከበሃል ተከበሃል እያለ የሚናገረው ጀግናው እንደ ገብርዬ የታመነው አንዳርጋ እንትን አሳምነው ጽጌ፣ ይቅርታ ገባብኝ ደግሞ።
አንተ እንዴት ሆኖ አደራገሩ ረግዲያ እውር ነው መካሪው ለይስሞል ነው መሪው ለሀገር የሚጸልይ ጠፋ ተመቅደሱ መስቀላቸው ክላሽ እነ ስመ ቄሱ የጎበዝ አለቃ ሁኗል የአገር ዋሱ እኮ ነው የምልህ።
አምስተኛው ማሳያ ሰኔ 5 ቀን 2012 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ የሆኑት ብፁዕ አቡነ ዮሴፍ የተባሉ ሰው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙሃን መገናኛ አገልግሎት ስርጭት ድርጅት ቴሌቪዥን ቀርበው ጎንደርን በቅማንት ጎጃምን በቅባት እያሉ ከአንድ ትልቅ ኃላፊነት ካለው ሊቀ ጳጳስ የማይጠበቅ የጥላቻ ንግግር አድርገዋል።
ጎንደርን በቅማንት ጎጃምን በቅባት። ጎንደርን በቅማንት ጎጃምን በቅባት።
ንግግሩ ቅማንትን አጥፉ፣ ቅማንት የጎንደር መሰረታዊ ጠላት ነው ወዘተ የሚል መርዝን ያስተላለፈ ንግግር ነው። በእርግጥ ሰውየው ይህንን ያሉት ከመሬት ተነስተው ሳይሆን በቅማንት ሕዝብ ላይ በሰራው ግፍና በደል ምክንያት እግዚአብሔር ከአፈር ጋር የደባለቀው ብርጌዳር ጄኔራል አሳምነው ጽጌ ህዳር ወር 2011 ዓ.ም ሽማግሌ ፋኖዎች እነ ባዩ በዛብህ ቅማንትን ለማጥፋት ጎንደር ላይ ባዘጋጁት ስብሰባ ተገኝቶ ባስተላለፈው የፉከራና ሽለላ መልእክት ወቅት የተናገረው ነው።
ሌሎች በአካባቢ በስፋት እየተሰራበት ነው። ከዚህ በላይ ብዙ ነገር አስቀምጠውልናል። ኦርቶዶክስ ቅባትና ሌሎችን በሚል ጎጃም አዊ እሱ ትልቅ የራስ ምታት ሆኗል።
ታዲያ እኒህ የቅዱስ ሲኖዶስ ዋና ጸሐፊ የሙታንን ቃል በአደራነት ተቀብለው ከ19 ወራት በኋላ ብርጌዳር ጄኔራል አሳምነው ጽጌን ወክለው በቅማንት ሕዝብ ላይ እንዲህ የጦርነት ቅስቀሳ ሲለፍፉ እንዴት አሳዛኝ ይሆን? የእርሳቸው የመንፈስ ልጅ የሆነው ወፈፌው ዲያቆን ዘመድኩን በቀለ ከእርሳቸው ተቀብሎ ሰሞኑን በቅማንት ሕዝብ ላይ የበሸቀጠ አስተሳሰቡን ነግሮናል። ቀጥሎ እናቀርበዋለን። ስድስተኛው ማሳያ ሰኔ 20 ቀን 2012 ዓ.ም ራሱን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበላይ ጠባቂ አድርጎ የሰየመውና በቤተ ክርስቲያኗ ስም የሚሸቅጠው ውስጥ ውስጡን ግን የአማራን የበላይነት ለማምጣትና ለማስጠበቅ ሌት ተቀን የሚኳትነው ዲያቆን ዘመድኩን በቀለ የሚባለው የዲያብሎስ የግብር ልጅ ዩቲዩብ ላይ በለቀቀው የቪዲዮ መልእክቱ ህወሓት ቤተ ክርስቲያንን ለማጥፋት ለጎንደሮች ቅማንት የሚባል መርዝ ጊዜ ጠብቆ የሚፈነዳ ፈንጅ ቀበረች፣ ለጎጃሞች ደግሞ ቅባትን ሲል የግብር አባቶቹ የነፋኖ አሳምነው ጽጌንና ሊቀ ጳጳስ ዮሴፍን የጦርነት ቅስቀሳ እንደ በቀቀን አስተጋብቶታል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አሰልጥነዋለች የኢትዮጵያን ቤተክርስቲያን እንዲያፈርስ። ህወሓት ለክፉ ቀን ብላ ብዙ ሾክ ነው የተከለችው። ለጎንደሮች ቅማንትን፣ ቅማንት የሚባል መርዝ ጊዜ ጠብቆ የሚፈነዳ ፈንጅ ቀበረች። ለጎጃሞች ቅባትን አልፎንዞ ሜንዴዝ የቀበረውን አብላልታ ጠራርጋ አመጣችለት።
አንተ እንዴት ሆኖ አደራገሩ ረግዲያ እውር ነው መካሪው ለይስሞል ነው መሪው ለሀገር የሚጸልይ ጠፋ ተመቅደሱ መስቀላቸው ክላሽ እነ ስመ ቄሱ የጎበዝ አለቃ ሁኗል የአገር ዋሱ እኮ ነው የምልህ።
አራተኛ፣ ወደ ቅማንት የሚዘምትን ጨፍጫፊን ማበረታታትና መሸለም። እነዚህ የቤተ ክህነት ሰዎች ቅማንትን ለማጥፋት ከመቀስቀስና ከማነሳሳት በተጨማሪ በየስብሰባውና በየሰልፉ እየተገኙ ለጨፍጫፊዎችና ነፍሰ ገዳዮች ዳጎስ ያለ ሽልማትና ስጦታ እየሰጡ ያበረታታሉ። ይህንም በማሳያዎች ላይ ተመስርተን እናቅርበው። አንደኛው ማሳያ ህዳር 29 ቀን 2008 ዓ.ም የመተማን ቅማንቶች ከምድረ ገጽ ለማጥፋት በሚል ዓላማ በሽንፋ ከተማ በተደረገው ወታደራዊ ሰልፍና ፉከራ ላይ የተገኙት ቄሶች ቅማንትን እናጠፋለን፣ ዛሬውኑ እናደርገዋለን ሲሉ የነበሩትን ፎካሪዎችና ትምክህተኞች ሲሸልሙና ሲያወድሱ ውለዋል። ሁለተኛው ማሳያ ህዳር 25 ቀን 2011 ዓ.ም ጎንደር ከተማ ላይ እነ ባዩ በዛብህ የተባሉ ሽማግሌ ፋኖች ባዘጋጁት የክተት ስብሰባ ብርጌዳር ጄኔራል አሳምነው ጽጌ ተጋብዞ የቅማንትን ሕዝብ እናጠፋለን፣ ከላይ እስከታች ያለውን የቅማንት ኮሚቴ እጅ እንቆርጣለን፣ የፈለግነውን ቅማንት እንደፈለገን አድርገን እናስራለን፣ ፍርድ ቤት አያገባውም ወዘተ እያለ ሲፎክር እጃቸው እስኪላጥ ድረስ ሲያጨበጭቡ የነበሩት አብዛኛዎቹ ቄሶችና መነኩሴዎች ነበሩ። በተለይም በሰሜን ጎንደር ሀገረ ስብከት አስተዳደራዊ መዋቅር ውስጥ የሚሰሩ ቄሶች ዋና አራጋቢዎች ነበሩ።
ዞሮ ዞሮ ግን ይህ አጀንዳ እናንተም እንዳላችሁት እኔም እንደምጋራው የ TPLF አጀንዳ ነው፣ የቅማንት ህዝብ አጀንዳ አይደለም። ይሄ እዚህ መንስኤ የሆነውን የ TPLF የገዢ መደብና ለሱ አገልጋይ ሆኖ እዚህ እያገለገለ ያለውን በየትኛውም ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን። ይሄ
አንተ እንዴት ሆኖ አደራገሩ ረግዲያ እውር ነው መካሪው ለይስሞል ነው መሪው ለሀገር የሚጸልይ ጠፋ ተመቅደሱ መስቀላቸው ክላሽ እነ ስመ ቄሱ የጎበዝ አለቃ ሁኗል የአገር ዋሱ እኮ ነው የምልህ።
ሶስተኛ ማሳያ ጥር 2 እና 3 ቀን 2011 ዓ.ም በመተማ ዮሐንስ ከተማ ቅማንቶች ላይ የተፈጸመውን ጭፍጨፋ ሲያበረታቱ የነበሩት ቄሶች ናቸው። በጣም የሚገርመው ጥር 3 ቀን 2011 ዓ.ም ያ ሁሉ ቅማንት በከተማዋ ውስጥ በጥይት፣ በቦምብ፣ በእሳትና በገጀራ እየተገደለ መተማ ዮሐንስ ከተማ ተክለ ሃይማኖት ቤተክርስቲያን ቄሶች ቅዳሴ ገብተው ሲያላዝኑ ነበሩ።
ሃይማኖት አባቶች በዛን ቀን መገልገል ጽላት ይዘው መውጣት ሲችሉ እኛ እየሮጥን ስንሄድ ከማዶ ወስዳን መሬት ሆነን ስንሰማ ቅዳሴያቸውን የማታ ቅዳሴ እየቀደሱ ነው። በእውነት አያገልግላችሁ እያልን ነው። እኛም ዝም ያልን ምንም ነገር የለም።
ታዲያ እነዚህን በምን መመዘኛ ክርስቲያን እንበላቸው? ክርስቲያን ቅማንት በእሳት እየነደደ መግቢያና መውጫ ጠቦት ከነቤተሰቡ እየተቃጠለ የሀገር ያለ አድኑን እያለ እነሱ የቀደሱት ቅዳሴ የእግዚአብሔር ቅዳሴ ነው ወይስ የዳቢሎስ ቅዳሴ? አራተኛው ማሳያ በተለያዩ ጊዜያት የቅማንትን ህጋዊ፣ ሰላማዊ፣ ዲሞክራሲያዊ የህዝብ ጥያቄ መልስ እንዳያገኝ ከመንግስት ባለስልጣናት ጎን ተሰልፈው የሚያሰሩና የሚተነኩሉ የቤተ ክህነት ሰዎች ናቸው። በተለያዩ የማስመሰያ ስብሰባዎች ላይ ይገኙና በሬ አርደው በልተው ፎቶ ተነስተው ቪዲዮ ተቀርጸው በሚዲያ በማስተላለፍ አማራና ቅማንት ታረቀ እያሉ በማስወራት የችግሩ መሰረታዊ ምክንያት እንዳይታወቅና እንዳይፈታ የሚያደርጉት እነዚህ በእጃቸው መስቀል በልባቸው ሾተል የጨበጡ የቤተ ክህነት ሰዎች ናቸው። እንዲህ እያደረጉ የቅማንትን ጥያቄ የሚያፍኑትን የመንግስት አካላትና ቡድኖች በከፍተኛ ደረጃ ያበረታታሉ።
አንተ እንዴት ሆኖ አደራገሩ ረግዲያ እውር ነው መካሪው ለይስሞል ነው መሪው ለሀገር የሚጸልይ ጠፋ ተመቅደሱ መስቀላቸው ክላሽ እነ ስመ ቄሱ የጎበዝ አለቃ ሁኗል የአገር ዋሱ እኮ ነው የምልህ።
አምስተኛው ማሳያ መስከረም 20 ቀን 2012 ዓ.ም የፋኖ ጦርን እየመራ ወደ ጎንደር ከተማ ቁስቋም ቅማንቶች መንደር ዘልቆ የቅማንቶችን ቤቶች በቦምብና በጥይት እያስደበደበ ሕፃናትን ሲገድል የሞተው ሻለቃ አጥናፌና አስከሬን በክብር የቤተ ክርስቲያንን ንዋያተ ቅድሳትና አልባሳት ይዘው አጅበው ስርዓተ ፍታት እያደረሱ የቀበሩት የጎንደር ከተማ ፋኖ ቄሶች ቁስቋም ላይ ሻለቃ አጥናፌ ያስገደላቸውን ሁለት ቅማንት ተማሪዎች ዘወር ብለው አላዩአቸውም። ይሄ ደግሞ በወቅቱ በጎንደር ከተማና በአካባቢዋ በቅማንት ሕዝብ ላይ ሲደረግ የነበረው መጠነ ሰፊ የአረመኔነት ጭፍጨፋን ማበረታታት ነው።
አንተ እንዴት አደራገሩ ረግዲያ እውር ነው መካሪው ለይስሞል ነው መሪው ለሀገር የሚጸልይ ጠፋ ተመቅደሱ መስቀላቸው ክላሽ እነ ስመ ቄሱ የጎበዝ አለቃ ሁኗል የአገር ዋሱ እኮ ነው የምልህ።
አምስተኛ፣ በቅማንት ላይ የጦር ስምሪት መስጠትና ማዝመት። እነዚህ የቤተ ክህነት ሰዎች በቅማንት ሕዝብ ላይ በተደረጉ ዘመቻዎችም ጦር ይዘው እስከ መዝመት ደርሷል። ሶስቱን ማሳያዎች አንስተን እንመልከት። አንደኛ ማሳያ፣ ጥር ወር 2011 ዓ.ም በመላው ቅማንት ማለትም በመተማ፣ በቋራ፣ በጭልጋ፣ በደንቢያና በላይ አርማጭሆ ቅማንቶች ላይ የተከፈተውን መጠነ ሰፊ የዘር ማጥፋት ዘመቻ ለመደገፍ ከክልሉ መንግስት ጋር በመተባበር ከሰሜን ወሎ ቆቦና አካባቢዋ የተውጣጣ ግልድም ለባሽ ጦርን አደራጅተው ወደ ጎንደር በመሪነት ያዘመቱት የቤተ ክህነት ሰዎች ናቸው።
አንተ እንዴት ሆኖ አደራገሩ ረግዲያ እውር ነው መካሪው ለይስሞል ነው መሪው ለሀገር የሚጸልይ ጠፋ ተመቅደሱ መስቀላቸው ክላሽ እነ ስመ ቄሱ የጎበዝ አለቃ ሁኗል የአገር ዋሱ እኮ ነው የምልህ።
ሁለተኛ ማሳያ፣ ከመስከረም 19 ቀን 2012 ዓ.ም ጀምሮ በጎንደር ከተማ በተለይም በአዘዞና በቀበሌ 18 ቅማንቶች ላይ የተፈጸመውን ዘር የማጥፋት ጭፍጨፋ ባርከው ቀድሰው ያስጀመሩትና የመሩት የሎዛ ማርያም ቄሶች ናቸው። በዕለቱ ቅማንትን ለማጥፋት ጓንግ ላይ ሲዋጉ የሞቱ የተወሰኑ የልዩ ኃይልና ፋኖ ወታደሮችን አስከሬን በገጀራ ቆራርጠው ለመቅበር ለተሰበሰበው ሰው አሳዩት። እነዚህ አረመኔ ቅማንቶች ልጆቻችሁንና ወንድሞቻችሁን እንዲህ አደረጉላችሁ፣ ታዲያ ምን ትጠብቃላችሁ? የጎንደር ከተማን ቅማንት አጥፉት ብለው አውጀው ጭፍጨፋውን ራሳቸው መርተውታል። ሶስተኛ ማሳያ፣ ከመስከረም ወር ጀምሮ በጎንደር ከተማ በተለይም በቀበሌ 18 ቅማንቶች ላይ የተፈጸመውን አረመናዊ ጭፍጨፋ ያስተባበሩትና ስምሪት ሲሰጡ የነበሩት የቤዛዊት ማርያም ቄሶች ነበሩ። የዚች ቤተ ክርስቲያን አንድ ቄስ አንድ ቀን በቀበሌው ቅማንቶችን በጭካኔ ሲጨፈጭፉ የነበሩትን ሽፍታዎች፣ ፋኖዎች፣ ወሮበላዎች ወዘተ ሰብስቦ እንዲህ የሚል የስምሪት መመሪያ አስተላለፈ። የቅማንትን ወንድ ወንዱን እየመረጣችሁ ግደሉ፣ ሴቶችን አትግደሉ። ነገ የእኛ ሚስቶች እናደርጋቸዋለን። ቤቶቻቸውንም አታቃጥሉ፣ ጥለውት ሲወጡ የእኛ ቤቶች ይሆናሉና።
አንተ እንዴት ሆኖ አደራገሩ ረግዲያ እውር ነው መካሪው ለይስሞል ነው መሪው ለሀገር የሚጸልይ ጠፋ ተመቅደሱ መስቀላቸው ክላሽ እነ ስመ ቄሱ የጎበዝ አለቃ ሁኗል የአገር ዋሱ እኮ ነው የምልህ።
በመጨረሻም አንድ ጥያቄ አንስተን ዝግጅታችንን እንደምድመው። ለመሆኑ እነዚህ ቤተ ክርስቲያንን የተጠለሉ ነፍሰ ገዳይና ዘረኛ ሰዎች ለምንድን ነው ቅማንትን እንዲህ የሚጠሉት? በሃይማኖት የተለየ ስለሆነባቸው ነው ወይስ ለምን አማራ አልሆነም በሚል? እንደ መጽሐፍ ቅዱስ አስተምሮ ክርስትና ድንበር የለውም። ክርስቶስን ወልደ አብ ሕያው ወልደ ማርያም ስግው ብሎ በማመን የተጠመቀ ክርስቲያን ሁሉ ወንድማማች ነው። ምክንያቱም በክርስቶስ ኢየሱስ በኩል አንድ ሆኗልና። የብሔር ጥያቄና ሃይማኖት በየትኛውም መመዘኛ ሊገናኙ አይችሉም። ቅማንት ያነሳው ጥያቄ የቅማንትነት ብሔራዊ ማንነቴን የማሳድግበትና እንደሌላው ኢትዮጵያዊ ብሔር ሁሉ ማንነቴ ተከብሮልኝ ራሴን በራሴ የማስተዳድርበት መንግስታዊ መዋቅር ይፈቀድልኝ የሚል ነው። ይሄ ጥያቄ ደግሞ ሌላ ዓላማ ከሌላቸው በስተቀር የቤተ ክህነት ሰዎችንም ሆነ ሌሎችን ክርስቲያኖች የሚያስቆጣና የሚያስቀይም ጥያቄ አይደለም። ሃይማኖት የመቀየር ወይንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለማጥፋት አልሞ የተነሳ ጥያቄ እስካልሆነ ድረስ ሌላው ክርስቲያንም በቅማንት ጥያቄ ላይ ምንም ሊያስቆጣው አይችልም። በመሰረቱ እነዚህ በቤተ ክርስቲያን ስም ተደብቀው በቅማንት ሕዝብ ላይ ከጥንት ጀምረው አረመናዊ ጭፍጨፋና ጭቆናን ሲያከናውኑ የኖሩ ሰዎች ዋና ዓላማቸው ቤተ ክርስቲያንን መጠበቅ ሳይሆን በቤተ ክርስቲያን ካባ ተደብቀው በእጃቸው መስቀል ጨብጠው አማራነትን የማስፋፋት ዋና ዓላማ ያላቸው ናቸው። ዛሬ በቅማንት ሕዝብ ላይ እንዲህ አይነት ለመስማትና ለማሰብ የሚዘገንኑ ግፎችንና በደሎችን የሚፈጽሙት የቤተ ክህነት ሰዎችም ሆኑ የመንግስት ባለስልጣናት ቅማንትን በግድ አማራ የማድረግ እምቢ ካለም ጨፍጭፈህ የማጥፋት ተልዕኮ ብቻ ነው ያላቸው።
ስለዚህ በቻሉት መጠን ሁሉ ቅማንትን ከማጥፋት አይመለሱም። ከጥንት ጀምሮ ያለው ታሪካዊ ሂደታቸው የሚያሳየን ይህንን እውነታ ነው።
የቅማንት ጉዳይን በተመለከተ፣ የቅማንት አማራን ጉዳይ በተመለከተ ምንም እንኳ ህገ መንግስቱ የአማራን ህዝብ የማይወክል ቢሆንም እንደ ህገ መንግስት እንቀበለው ብንል እንኳ ህገ መንግስታዊ ያልሆነ የፖለቲካ ውሳኔ በአማራውና በቅማንት ህዝብ ላይ ወስነሃል። ይህ አንድ የሆነን ህዝብ ሁለት ነው ብለህ እንዳመንክ ነግረናል በውሳኔ። ብአዴን ሆይ አማራውን እንደ ህዝብ ያገለለና የናቀም ውሳኔ ነው ውሳኔው። ነገ የሚመጣውን ሀገራዊ ቀውስ ያላገናዘበ የደካሞች ውሳኔ ነው። በ69ኙ ቀበሌዎች ውሳኔ አሁንም አማራውን ድንበሩን በመንጠቅ ከቀየው በማሳደድ በበታችነት ስሜት እንዲማቀቅ የሚያደርግ የ social disintegration ስራ እንደሆነ እናምናለን። 69ኙን ቀበሌዎች ለቅማንት አማራ ሲጀመር መቼ ነው አማራ ለአማራ መሬት ሊሰጥ የሚችለው? አማራ ለአማራው መሬት ሰጥቶ አያውቅም። ብአዴን እንጂ ቆርጠ የሰጠህ አማራው ድንበሩን ቆርሶ ሰጥቶ አያውቅም። የብአዴን አመራሮች እዚህ ያላችሁ፣ ይሄ አማራን በሳይኮሎጂ በስነ ልቦና ለመከፋፈል በድንበር ለመከፋፈል የተሴረ የህወሓት አጀንዳ ነው። ጦርነት እያወጅኩ አይደለም፣ መከፋፈልን አይደለም፣ ለመትረፍ ነው። አማራ ህዝብ ለመትረፍ ነው እየደከመ ያለው። በነገራችን ላይ የአማራ ብሔርተኝነት xenophobic አይደለም። ብአዴን እንደሚያስበው ሌላውን በመጥላት ላይ የተመሰረተ አይደለም። ራስን በመውደድ ነው። ሌላውን በመግደል አይደለም፣ ራስን በማትረፍ ነው። ስለዚህ ራሱን በማትረፍ ላይ የተመሰረተውን የገበሬ ትግል መሳሪያው መልሱለትና ይቀጥል። ደህንነታችን ማስጠበቅ ካልቻላችሁ ገበሬ ያስጠብቅ። ሁለተኛው ለቅማንት አማራ ህዝብ መልእክታችን ይሄ ነው። ትናንታችን አንድ ነው። ታሪካችን አንድ ነው። ቋንቋችን አንድ ነው። ባህላችን አንድ ነው። በአንድ ምድር እንኖራለን። ተጋብተናል፣ ተዋልደናል። እኛ እናንተ ናችሁ፣ እናንተ እኛ ነን። በነገራችን ላይ እዛ ጋር ትናንት ዛሬም ነገም አብረው ይኖራሉ ሳይሆን አንድ ናቸው ነው መባል የነበረበት። አንድ ነን ቅማንትና አማራ። ልቀጥል። ይሄ የአማራ ህዝብ አቋም ነው። ይሁን እንጂ ከቅርብ ጊዜ ወዲህ ከጉያ የወጡ የቅማንት አማራን ህዝብ እንወክለዋለን የሚል በወንድማማቾች መካከል ጥልን የሚዘሩ የዘራፊዎች ቡድን አማራ በታሪክ ካየው የጥላቻ ካያቸው እርሱን በጠላትነት ከፈረጁት ጠላቶቹ የበለጠ ጥላቻን አንግቦ አማራው ጠላታችን ነው ብሎ ሁለት ሊያደርገን እየጣረ እንደሆነ የቅማንት ኮሚቴ እሙን ነው። አንተም እንደ ህዝብ ታውቃለህ፣ እኛም እናውቃለን እንደ ህዝብ። የሚገርመው አማራው ጠላታችን ነው ሲል እንደ ህዝብ ዝም ብላችኋል። አማራው የዘር ማጥፋት አውጆብናል ሲሉ እንደ ህዝብ ዝም ብላችኋል። አማራና ቅማንት የተለያየ ህዝብ ነው ሲሉ የቅማንት ህዝብ እንደ ህዝብ ዝም ብሏል። አዎ ይሄ ብቻ አይደለም። የሚገርመው እኮ ምልምል ተዋጊዎች ተመርጠው ወደ ተከዜ ማዶ አማራውን ለመጨፍጨፍ ውትድርና ለመሰልጠን ሲሄድ የቅማንት ህዝብ ዝም ነው ያለው። ቀበሌ ከልለው፣ በጣም እኮ የሚገርም ነው። አማራው እኮ መንግስት ያለው አይመስልም። ቀበሌ ከልለው ወታደራዊ ስልጠና ሲያደርጉ የቅማንት ህዝብ ዝም ነው ያለው። Even ለአማራው መንግስት አንገብርም ተብሎ ቀበሌዎች ተከልለው ተቀምጠው ነበረ። ይህንንም እያያችሁ ዝም ነው ያላችሁ። በጣም የሚያስከፋው ደግሞ በዚህ ሰዓት አማራው ነካሽ በበዛበት ራሱን ለማቆም በሚፍገመገምበት ሁሉም አማራውን እናጥፋው ብሎ በተነሳበት ሰዓት እናንተ በእኛ ላይ ልጆቻችሁ ሲነሱ ዝም አላችሁ። ለምን አንወሻሽም? እርቅ በነገራችን ላይ ተሸነጋግሎ የሚያደርጉት ነገር አይደለም። ኮሚቴዎቹ የት ወጡና ከቅማንት ህዝብ መካከል ነው የወጡት። ጉዳዩ አጀንዳው ከጀርባ ማን ነው የሚለው ሌላ ጉዳይ ነው። ዝም አላችሁ። በዚህ ሰዓት አሁን እነዚህ ሰዎች እኛን የሚነክሱበት ሰዓት ነበር። ጥያቄ እንኳ ቢኖር እንኳን ስለ ትናንት አንድነታችን አሁን የሚጠየቅ ጥያቄ አልነበረም። አሁን እኛ ላይ ጦርነት የሚታወጅ ጦርነት አልነበረም። ስለዚህ ስለ ኢትዮጵያና ስለ ትናንት አብሮነታችን ስንል የአማራ ህዝብ የአማራ ወጣት የትዕግስት ጫፍ ሆኖ ይህንን እንጠይቃለን። የዚህ ቡድን አጀንዳ የቅማንት ህዝብ አጀንዳ እንዳልሆነ አሁን ተነስታችሁ በምትናገሩት ሰዎች ሳይሆን እንደ ህዝብ ወጠን እኛ የኦሮሞ ህዝብ ደማችን ነው ብለናል። ቅማንትና አማራ አንድ ነን ብለናል። እንደ ህዝብ ውጡና አማራ ማለት ለእናንተ ምን ማለት እንደሆነ እንድትገልጡና እንድታሳዩ እንፈልጋለን።
ከዚህ ጋር በተያያዘ አንድ ሌላ ጥያቄ ማንሳትና መመለስ በጣም ተገቢ ነው። ጥያቄው የአማራ ክልል ባለስልጣናትና አማራ የሆኑ የቤተ ክህነት ሰዎች ለምንድን ነው የአርጎባ ብሔረሰብ የራሱ የሆነ የአስተዳደር መዋቅር ሲፈቀድለት አንድም ቃል ሳይተነፍሱ ዛሬ ቅማንት ላይ እንዲህ ለያዥ ለገናዥ ያስቸገሩት የሚለው ነው። መልሱ ቀላል ነው። አማራ የሚባለው ሕዝብ የተፈጠረው ቤተ ክርስቲያንንና ክርስትናን ተጠግቶ እንደሆነ ክቡር ንቡረ እድ ኤርምያስ ከበደ በሚያምር ቋንቋ አስቀምጠውታል። አማራ ማለት በጥንቷ ኢትዮጵያ ምድር ሰፍሮ የነበረ ገበሬ ሕዝብ በአዲሱ የክርስትና ቃል ኪዳን በመተሳሰር የተፈጠረ የቃል ኪዳን ሕዝብ እንጂ የአንድ ጎሳ መጠሪያ አይደለም ሲሉ እንቅጩን አስቀምጠውታል። እንደ ንቡረ እድ ኤርምያስ ከበደ ምስክርነት አማራ ማለት ክርስትናን የተቀበሉ ቅማንቶች፣ አገዎች ወዘተ ስብስብ ማለት ነው።
ቤተሰብ ከሚጨርስ ለዚህ ነው ኦሮሞ ነኝ ማለትህ አማራ አይደለሁም ማለት አይደለም። አማራ ነኝ ማለትህ ትግሬ አይደለሁም ማለት አይደለም። አማራ ሲል ሀም ሀራ አዲስ ሀም። ለምን አዲስን ጨመርክበት? ምክንያቱም መጽሐፍ ቅዱስን ሐዲስ ኪዳን ተቀበልኩ። New Christian ሀም ነኝ፣ ግን አዲስ ሀም ነኝ። That's all። ምንም ማለት አይደለም። እና አማራ አማራ የሚያደርገው አዲስ ካም መሆኑ፣ ከአማራ መሆኑ፣ ሃይማኖተ አበውን ክርስትናን መቀበሉ፣ ይሄ ideology ነው፣ ኃይለኛ ነው። ማርክሲዝም እንደተቀበሉት ምሳሌ የሰጠሁት በዚህ ነው። Kill። ሶስተኛ በአማርኛ መናገሩ ነው። በአማርኛ ክርስትናን አመለኩ። እነኚህን ሰዎች አሰባስቦ የሚመራቸው መንግስት አቋቋም። That's what happened. That's all. ስለዚህ that's how አማራ ከየትም ይምጣ፣ ግማሹ ከወላይታ ነው የሄደው፣ አብዛኛው ኦሮሞ ነው። ገሚሱ ከመሰረቱም ጀምሮ የመጣው ከአማራ ሳይንት ነው፣ ከወሎ ከላሊበላ ነው። አገዎች ናቸው። They came this right 800 years ago ቋንቋው ሲጀምር።
ይህን አዲሱን የቃል ኪዳን ቡድን የበለጠ እውን ለማድረግ የቤተ ክህነትና የቤተ መንግስት ሰዎች አማርኛ የሚባል ቋንቋ ፈጥረው ሌሎች ህዝቦችን ቋንቋ በመግደልና በመቅበር የቀደመ ማንነታቸውን ዱካ ለማጥፋት በትጋት ሰርተዋል። በዚህ ሂደትም ውስጥ የቀደመ ማንነቴን አልጥልም፣ ቋንቋዬን አላጠፋም የሚሉ እንደ ቅማንት አይነት ህዝቦችን ማሳደድና መግደል ከባህሪ ማንነታቸው የሚቀዳ እንደሆነ መረዳት ይቻላል።
ለምሳሌ እውነት ለመናገር ከተፈለገ እኔ አሁን አንድ ቅማንት እኔ ቅማንት ነኝ ብሎ አማርኛ ነገር ሲናገር ባየው እጣላዋለሁ። በእኔ ንብረት ላይ እንዲናገርም ስለማልፈልግ፣ አማርኛ የኔ ንብረት ስለሆነ፣ አማርኛ የኔ ንብረት ስለሆነ ንብረቴን ከነካት ላስነካውም አልፈልግም። ለምን? አማርኛ የኛ ንብረት ነውና። ቅማንት ነኝ ካለ በቅማንተኛ ቋንቋ ይናገር።
ምንም ይሁን ምን ግን እግዚአብሔር በነፃነት የፈጠረው ሰው ሌላው ነፃነቱን ሊነፍገው አይችልም። በተለይም የቤተ ክህነት ሰዎች በትክክልም የሚገዳቸው ክርስትናው ከሆነ እጃቸውን ከጭቁን ህዝቦች ላይ ማንሳት አለባቸው። ማንም ህዝብ የመሰለውን ፖለቲካ ማራመድ፣ የመሰለውን እምነት የመከተል፣ የመሰለውን አስተዳደራዊ መዋቅር የመመስረት ሙሉ ነፃነት ከእግዚአብሔር ዘንድ የተሰጠው ተፈጥሯዊ መብት ነው። ክርስቶስ አቅረብኩ ለከ እሳት ወማይ ደይ እዴከ ኀበ ዘፈቀድከ፣ ማለትም እጅህን ከፈለግከው ጨምር አለን እንጂ እኔ ካልኩ ብቻ ጨምር አላለም። በመሆኑም የቤተ ክህነት ሰዎች ኃላፊነት ሰዎች እጆቻቸውን እሳት ውስጥ እንዳይጨምሩ በፍቅርና በትህትና ማስተማር ብቻ ነው። ጦርና ጎመድ ይዘህ እያስፈራራህ ሌላውን መርገጥ ክርስቲያናዊ ሳይሆን አህዛባዊ የአረመኔዎች ስራ ነው። በመሆኑም የኢትዮጵያ ኦርቶዶክስ ቤተ ክርስቲያን እነዚህን ፖለቲከኛና ዘረኛ የቤተ ክህነት ሰዎቿን መስመር እንድታስይዝልን ስንል በእግዚአብሔርና በመላው የቅማንት ክርስቲያን ሕዝብ ስም አጥብቀን እንጠይቃለን። ቅማንትነት ብሔራዊ ማንነት እንጂ ሃይማኖት አይደለም። የቅማንት ሕዝብ ከ198%ቱ የኦርቶዶክስ ተዋሕዶ እምነት ተከታይ ሲሆን የተቀረው የእስልምናና ሕገ ልቦና እምነት ተከታይ ነው። ስለዚህ ቅማንትን ከጎጃሙ ቅባት ጋር አደባልቀህ መፈረጅ አሁንም ወደማያቋርጥ ጥፋት ለመግባት ካልሆነ በስተቀር በሀገሪቱ ሰላምን ለማምጣት እንዳልሆነ ልብ ልንለው ይገባል።
አንተ እንዴት ሆኖ አደረ አገሩ ረግዲያ እውር ነው መካሪው ለይስሞል ነው መሪው ለሀገር የሚጸልይ ጠፋ ተመቅደሱ መስቀላቸው ክላሽ እንደ ስመ ቄሱ የጎበዝ አለቃ ሁኗል የአገር ዋሱ እኮ ነው የምልህ። እናንተ ምን አልካቸው? ዘራፍ አካኪ ዘራፍ ሳተናው ገልሞ የጭልጋው መሪ የአባ ጓድ አሽከር የፊት አውራሪ ጠላቱን በእርሳስ አርሶ ቀባሪ የአገው ወንድም ነው ትውልዱ ጎንደረ በአባት እርሱ አይደራደረ የለህም ሲሉት አለሁ እያለ ያጠፉት ሲሉ እየገነነ ከአባቱ ቴዎድሮስ ተኩስ ተምሮ ጠላቱን ቀጣው የፍጥኝ አስሮ ጃኖ ያብልህ። ጎባይና ሌንጫን መቃሚ ላይ ማን ነው? እናትና አባቴን ሰውቼበታለሁ። ጎባይና ሌንጫን መቃ ነው የሆቴን ዋጋ ከፍያለሁ በደምና አጥንቴን። ጎባይና ሌንጫን መቃሚ ላይ ማን ነው? እናትና አባቴን ሰውቼበታለሁ። ጎባይና ሌንጫን መቃ ነው የሆቴን ዋጋ ከፍያለሁ በደምና አጥንቴን።
እውነት እውነቱን ንገራቸው አንተየው። ለምን መሰለህ አንተዬ፣ እኛም እንናገራለና ንገራተ።
በገልሞ ምላለው በጀግናው አባቴ ሶስት ይበልጣል ከ69 ሽንፈት ያየይለታን ጥቃት የሆን ሞቴን ሶስት ይበልጣል ከ69 ጠላትን ማሳፈር ጥንት ነው ያባቱ ሶስት ይበልጣል ከ69 ለጠላት ውሬት ነው ጃኖ መድኃኒቱ ሶስት ይበልጣል ከ69 ጎባይና ሌንጫን መቃን ማሉበት ሶስት ይበልጣል ከ69 ነየገባ ያራል እንደ እሳት እራት ሶስት ይበልጣል ከ69 የቴዎድሮስ አንበሳን የጋልሞ ነብር ነኝ።